እስቲ አንድ ጊዜ አሜን በለው። ሃሌሉያ። ዛሬ እንግዲህ የጌታ እራት የምንወስድበት ጊዜ ነው። ባለፈው ሳምንት የጀመርነው ትምህርት ነበረ፣ prayer and fasting የሚል ማጠቃለያውን እናገራለሁ። እስቲ በዚህ በ2 ሳምንት ውስጥ፣ ባለፈው ሳምንትና በባለፈው ሳምንት ውስጥ ጾም የጾመ፣ ግማሽ ቀንም ሊሆን ይችላል፣ አንድ ቀንም ሊሆን ይችላል። እጆቻችሁን አሳዩ። ክብር ለእግዚአብሔር ይሁን። እንግዲህ በዚህ ጊዜ ላይ በቤተ ክርስቲያን ያለንበት time የጌታ መንፈስ፣ የጌታ ክብር በሕይወታችን እንዲገለጥ፣ መንፈስ ቅዱስ በ life ኣችን ላይ manifest እንዲያደርግ፣ ክብር ለኢየሱስ ይሁን። የተለያዩ ጥበቦችና ኃይሎች በሕይወታችን እንዲመጡ የምንጸልይበት ጊዜ ነው። ስለዚህ በዚህ ጊዜ እግዚአብሔርን የምንፈልግበት፣ የእግዚአብሔር ክብር፣ የእግዚአብሔር ሕልውና ወደ አጥቢያችን፣ ወደ ሕይወታችን፣ ወደ ክርስቶስ አካል የምንጋብዝበት፣ እግዚአብሔር ጸጋንና ኃይልን የሚያመጣበት ጊዜ ነው። ያ ደግሞ ዝም ብሎ አይመጣም። በአዲስ ኪዳን በሕይወታችን የሚገለጡ የእግዚአብሔር ነገሮች ሁሉ የእግዚአብሔርን ጥበብ ይከተላሉ። አያችሁ፣ ይሄ የኤሌክትሪክ መብራት ዝም ብሎ እዚህ አልመጣም። Sound system ኡን፣ keyboard ኡን የሚያጫውተው የራሱ የሆነ ምን አለው? Principle፣ መርህ አለው አይደለ እንዴ? ትልቁ የኃይል ምንጭ አለ። የዩናይትድ ስቴትስን፣ የዋሽንግተንን ኤሌክትሪክ provide የሚያደርገው source አለ። ከዛ power source ኡ ወደ ቤታችን፣ ወደ ህይወታችን የሚያመጣው principle ነው፣ መርህ ነው። እንዲሁም የእግዚአብሔር ኃይል፣ የእግዚአብሔር አቅም ማለት ነው ወደ ህይወታችን እንዲመጣ፣ የእግዚአብሔር መለኮታዊ የሆነው ነገር በ life ኣችን ውስጥ፣ በአጥቢያችን ውስጥ እንዲገለጥ የምንከተለው መንፈሳዊ principle አለ። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔር ኃይል፣ የእግዚአብሔር አቅም፣ የእግዚአብሔር ጉልበት፣ የእግዚአብሔር መንፈስ በሕይወታችን ላይ እንዲገለጥ የመጽሐፍ ቅዱሳዊውን መርህ መከተል አለብን። ባለፈው restoration ወይም ተሃድሶ በሚል ስናይ ከዘፍጥረት ምዕራፍ 1 ጀምሮ ተሃድሶ ከመንፈስ ቅዱስ ጋር የተያያዘ እንደሆነ፣ እንዲሁም ደግሞ ታላቁ ተሃድሶ በነ ነህምያ፣ በነ እዝራ፣ በነ ሐጌ፣ በነ ዘካርያስ፣ በነ ዘሩባቤል የተደረገው የመጨረሻው የእስራኤል ተሃድሶ ለዘሩባቤል የተባለው ቃል በመንፈሴ እንጂ በኃይልና በብርታት አይደለም ተብሏል። ስለዚህ መንፈስ ቅዱስ ከሌለ restoration የለም። መንፈስ ቅዱስ ከሌለ የነገን ቀኖች ማየት የለም። ኤፌሶን ላይ እንዳየነው የጥበብና የመገለጥ መንፈስ ይስጣችሁ፣ እንዲሰጣችሁ ምን አደርጋለሁ? ጸልያለሁ አለ ጳውሎስ። ሲመጣ የጥበብና የመገለጥ መንፈስ ምን ያደርጋል? የልቦናችሁን ዓይኖች ያበራል። ከዛ የመጥራቱን ተስፋ፣ የርስቱን ክብር ባለጠግነት፣ የኃይሉን ታላቅ። ስለዚህ በሕይወታችን ላይ ያለው ነገር ከምን ጋር የተገናኘ ነው ማለት ነው? ከመንፈስ ቅዱስ ጋር የተገናኘ ነው። እስቲ አንድ ሰው መንፈስ ቅዱስ ይበል። አይሰማም። ክብር ለኢየሱስ ይሁን። መንፈስ ቅዱስ በሕይወታችን manifest እንዲያደርግ ታዲያ ዝም ብለን እሁድ እሁድ ተሰብስበን ስለ ጮህን ሳይሆን በግል ሕይወታችን ይሁን በአጥቢያችን ይሁን በክርስቶስ አካል ላይ የእግዚአብሔር መንፈስ የሚያመጡ መርሆች አሉ። አንደኛው prayer and fasting ነው። ክብር ለኢየሱስ ይሁን። ስለዚህ specially በእውነት ነው የምላችሁ ፓስተር ሰዋሰው፣ ፓስተር ዮናስ በጣም ነው ብዙ ጊዜ ሳገኛቸው fast እያደረጉ ነው፣ fast ነበር ይላሉ። በሳምንት ሁለት ሶስት ቀን። ምንድን ነው በእያንዳንዳችን ውስጥ እዚህ ፓስተሮች ብቻ እንዲጾሙ ሳይሆን ሁላችንም እንድንጾምና በሁላችንም ውስጥ የእግዚአብሔር እሳት በሁላችንም ውስጥ ተቀጣጥሎ ይኸውላችሁ በእያንዳንዳችን ውስጥ ያለው flame ትልቁን እሳት እንዲያደርግ፣ ክብር ለኢየሱስ ነው፣ እንጂ ግማሽ አመድ፣ ግማሽ flame፣ ግማሽ እሳት፣ ግማሽ ውሃ፣ ግማሽ እንዳይሆን በሁላችንም ውስጥ እንዲነሳ ለእግዚአብሔር መንፈስ ክብር የምንነሳበት time ነው። ኢየሱስ ጌታ ነው። መንፈስ ቅዱስ ሲመጣ ኑሯችንን፣ ሕይወታችንን ጎደለ የምንለውን ነገር ምን ያደርገዋል? ያሟላዋል። አስቀድማችሁ የእግዚአብሔርን መንግሥት ጽድቅን ፈልጉ፣ ሌላው ምን ያደርጋል? ይጨምራል። እስቲ አንድ ጊዜ አሜን በሉ። ስለዚህ ልባችሁን አነቃቃለሁ። የእግዚአብሔር መንፈስ ማለት ወገኖቼ ትንቢት ከመናገር፣ በልሳን ከመናገር፣ ሰዎች ከመፈወስ ያለፈ ሕይወታችንን ለታየለት prophetic future፣ ትንቢታዊ ፍጻሜ የሚያሻግረን፣ የሚያጽናናን። እስቲ ኢየሱስ በዚህ ዓለም ቢኖር ወገኖቼ ለምጻም ቢሆን ይፈልገዋል፣ እውር ቢሆን ይፈልገዋል፣ ድሃ ቢሆን ይፈልገዋል፣ ሀብታም ቢሆን ይፈልገዋል፣ ሁሉ ይፈልገዋል። ለምን? ክርስቶስ ኢየሱስ የመለኮታዊው ዓለም representative ሆኖ በዚህ ዓለም ነበረ። ኢየሱስ ከሄደ በኋላ ደግሞ አሁን መንፈስ ዓለምን ወክሎ ያለው ማን ነው? መንፈስ ቅዱስ ነው። እስቲ አንድ ጊዜ አሜን በሉ። ከእግዚአብሔር ጋር ወዳጅነትን ብንፈልግ በማን በኩል ነው? በመንፈስ ቅዱስ ነው። ልንበረታ ብንፈልግ በመንፈስ ቅዱስ ነው። ልናመልክ ብንፈልግ በመንፈስ ቅዱስ ነው። ስጦታን፣ ጸጋን፣ ኃይልን ብንፈልግ ሁሉ ነገር ያለው በመንፈስ ቅዱስ ውስጥ ነው። ስለዚህ ጾምና ጸሎት መንፈስ ቅዱስ በሕይወታችን በአጥቢያችን ላይ active እንዲሆን ያደርገዋል። ኢየሱስ ጌታ ነው።
ክብር ለእግዚአብሔር ይሁን። እንግዲህ አልደግመውም። ባለፈው ያለውን አንድ ጊዜ አነብላችኋለሁ። Prayer and fasting የሚባለው last time ያወራነው ቃል ነበር፣ የጀመርንበት ነበረ። ጸሎትና ጾም ምን ያስፈልገዋል ብለናል? ትምህርት ያስፈልገዋል። ኢየሱስን ሉቃስ 11 ላይ እንድንጸልይ ጸሎትን አስተምረን አሉ። ጸሎት ዝም ብሎ በነሲብ በ religion የሚጸለይ አይደለም። አያችሁ፣ ምንድን ነው አንዳንድ ጸሎቶች እንዲያው ለማለት ያህል እንጂ መጽሐፍ ቅዱሳዊ ኪዳኑን ያማከለ ጸሎት አይደለም። ብዙ ጸልየን ውጤት ያላገኘነው ጸሎታችን እንደ እግዚአብሔር ቃል ስላልሆነ ነው። ስለዚህ ጸሎትን አስተምረን አሉት ኢየሱስ። ጸሎትን አስተማራቸው። ጸሎት ትምህርት ነው። ወደፊት በደንብ እንማራለን። እንዲሁም ጾም ማለትም ጾምም ራሱ ደግሞ ምንድን ነው? ትምህርት ነው ብለናል። ኢየሱስ ማቴዎስ 6:16 ላይ ስትጾሙ እንደ ፈሪሳውያን እንደ ሰዱቃውያን አትጹሙ፣ እናንተ ግን ስትጾሙ እንዲህ ጹሙ ብሎ የጾሙን pattern የ New Testament fasting pattern ኡ አሳይቶናል። ስለዚህ በእውቀት የምናደርገው ነገር ነው። አንዳንዶቻችን ፈጽሞ አናደርገውም። አንዳንዶቻችን ያለ እውቀት ነው የምናደርገው። በማድረግ ውስጥም ባለማድረግ ውስጥም ኃይል የለም። ነገር ግን በእግዚአብሔር ቃል ብርሃን ስናደርገው በሕይወታችን experience አድርጉት። በአጭር ጊዜ ውስጥ በሕይወታችሁ ለውጥ ታያላችሁ። ኢየሱስ ጌታ ነው። ያስቸገራችሁ ነገር ሲሄድ ታያላችሁ። ያልመጣ ነገር ሲመጣ ታያላችሁ። የእግዚአብሔር መንፈስ የእግዚአብሔር እጅ በሕይወታችሁ move ሲያደርግ ታያላችሁ። ኢየሱስ ጌታ ነው። ስለዚህ last time prayer and fasting ወይም specially fasting ብለን ስናወራ ጾም የሚለው ቃል በ Old Testament ውስጥ፣ sorry፣ ይሄ ምን ነው የሚባለው? Common mistake ይባላል። አንዳንድ ጊዜ በአጠቃላይ ጾምን የምንወስድበት ሀሳብ አለ። የመጀመሪያው ሕግ እንዳልሆነ፣ fasting law የግድ ማድረግ ያለብን ሕግ አይደለም ብለናል። እንደገናም fasting ስጋን ለመግደል mortification የምንለው ወይም ስጋን ለመግደል የምንጠቀምበት መሳሪያ እንዳልሆነ አይተናል። ምክንያቱም ስጋን የምንገለው በመንፈስ እንደሆነ የእግዚአብሔር ቃል ይናገራል ማለት ነው። ክብር ለኢየሱስ ይሁን። እስቲ አንድ ጊዜ አሜን በሉ። ስለዚህ ሮሜ 8:13 በመንፈስ የሰውነትን ስራ ግደሉ እንደሚል አይተናል። ቆላስያስ 2:22 ላይ እነዚህ አትንካ፣ አትቅመስ፣ አትያዝ የሚባለው ስጋን ለመጨቆን አይጠቅሙም። ዩቲዩብ ላይ ያለላችሁ ሙሉን ታገኛላችሁ። ሶስተኛው diet አይደለም፣ የሰውነትን ክብደት ለመቀነስ የምናደርግበት physical የሆነ ነገር አይደለም፣ መንፈሳዊ እንደሆነ አይተናል። አራተኛው የእግዚአብሔርን ጸጋ የእግዚአብሔርን ኃይል earn የምናደርግበት የምንገዛበት በጸሎታችን እንዲህ ሆኜ ብለን የምናደርግበት እንዳልሆነ ተነጋግረናል። አምስተኛው ራስን መቅጣት ይሄ self punishment የሚባለው እንዳልሆነ እነዚህ ሁሉ ጸሎት ላይ ጾም ጸሎት ላይ ያሉ misconception ኖች ናቸው። የመጀመሪያውን subject ዩቲዩብ ላይ ሁሉን ታገኛላችሁ። በ Old Testament ውስጥ fasting የሚባለው ነገር ሕግ እንደሆነ ተነጋግረናል። ዘሌዋውያን 16:29፣ ዘኍልቍ 29:7ን አይተናል። ሁለተኛው በ Old Testament ውስጥ አንድ ሰው ሲታመም የሚያደርጉት ወደ እግዚአብሔር የሚያቀርቡት እንደሆነ በሁለተኛ ሳሙኤል 12:16 ላይ ዳዊት የሚወደው ልጁ ሲሞት እንዴት እንደጾመ አይተናል። ሶስተኛው የሐዘን መግለጫ እንደሆነ፣ ሰው ሲሞትባቸው ሐዘንን ለመግለጥ በኢትዮጵያን ባህል ውስጥ በአንዳንድ ቦታ እንዳለ ሁሉ በ Old Testament ውስጥ ሐዘንን ለመግለጥ የሚጠቀሙበት እንደሆነ አንደኛ ሳሙኤል 31:13 ላይ ሳኦል ሲሞት 7 ቀን እንደጾሙ አይተናል። አራተኛው repentance የእግዚአብሔርን pardon ይቅርታውን ለመጠየቅ በንስሐ ወደ እግዚአብሔር ለመቅረብ የሚጠቀሙበት እንደሆነ በዮናስ መጽሐፍ ምዕራፍ 9 ቁጥር 4 ላይ አይተናል። አምስተኛው ሌላው አንድ ኃይለኛን ነገር በጣም ከባድ ነገር በሕይወታቸው በአገራቸው ላይ ሲገጥማቸው እንደ አስቴር ምዕራፍ 4 ቁጥር 3፣ ምዕራፍ 4 ቁጥር 6 ወደ እግዚአብሔር የሚጮሁበት እንደሆነ ተነጋግረናል። ስድስተኛው ምድር እንድትፈወስ አየራቸው እንዲፈወስ የሚጠቀሙበት እንደሆነ ሁለተኛ ዜና 7:14 አለ። ዩቲዩብ ውስጥ ገብታችሁ ስሙ። ይሄ ማለት በሕይወት ዘመናችን ሁሉ ትክክለኛ የሆነውን የጾም ኃይል እንድናቅ የሚረዳን ነው። ክብር ለኢየሱስ ይሁን። እንግዲህ ታዲያ ይሄ ሁሉ ካልሆነ ምንድን ነው ታዲያ ጾም ጸሎት ማድረግ በሕይወቴ ላይ የሚያመጣው practical የሆነ ለውጥ ምንድን ነው ስንል እሱን ነው የተነጋገርነው። የመጀመሪያው ጾም የሚባለው በ last week በግሪክ ቃል ኔስቲዮ እንደሚባል፣ ኔስቲዮ ማለት ወይም በዕብራይስጥ ተስም ነው የሚባለው።
ምን ማለት ነው? ከምግብ መራቅ ማለት ነው። ላልተወሰነ ጊዜ ለመንፈሳዊ ዓላማ ከምግብ መራቅ ማለት እንደሆነ ተነጋግረናል። የመጀመሪያውን ጀምረነዋል። ዛሬ የተወሰኑ ነጥቦችን አይተን እንጸልያለን። Next week conference ስለሆነ በዚህ እናበቃለን። በሕይወታችን ላይ ወገኖቼ እውነቴን ነው የምላችሁ መንፈሳዊ አቅም የሚባላል። እስቲ መንፈሳዊ አቅም በሉ። ሰዎችን ስትገናኟቸው፣ interview ስትሰሙ፣ የእግዚአብሔርን ሰዎች ስታዩ፣ በአጠገባችሁ ያለውን ሰው ስታዩ መንፈሳዊ አቅም ልክ በዚህ ዓለም ላይ ዕቃ ና አግዘኝ ስትሉ ሰዎች አቅም ያንሳቸዋል አይደል እንዴ? ከተለያየ በሽታ እንደ አቅማቸው፣ እንደ ጡንቻቸው፣ እንደ እድሜያቸው ማንሳት የማይችሉትን ነገር ማንሳት አይችሉም። ለምን? Physically ያላቸው ይሄ አካላዊ አቅም በጣም ደካማ ነው፣ የላላ ነው። አያችሁ፣ በጣም ትልቅ ሰውነት አይታችሁ ነገር ግን ትንሽ ነገር ለማንሳት ሲቸገሩ ታያላችሁ። አንዳንዶች ደግሞ በጣም ቀጭን ሆነው ማለት ነው፣ በጣም የሚታየው አካላቸው ቀጭን ሆነው ነገር ግን ታላላቅ ነገሮችን ሲያነሱ ታያላችሁ። ምንድን ነው? በውስጣቸው ያለ አቅም ነው። Physical የሆነ አቅም ነው። መንፈሳዊው ዓለም እንደዛ ነው። በሕይወታችን ላይ challenge ኦች ይመጣሉ። በጣም ትንሽ የሆኑ ነገሮች ሰዎችን ጉንፋን ሆስፒታል በግሉኮስ የሚያስተኛቸው አሉ። ልክ እንደዚሁም መንፈስ ዓለም ላይ ጉንፋን የሚጥላቸው ሰዎች አሉ። አያችሁ፣ ጉንፋን የሚጥላቸው ሰዎች አሉ። የተለያየ ትንንሽ ነገር የሚጥላቸው ሰዎች አሉ። አንዳንዶች ደግሞ ታላላቅ challenge ኦች በሕይወታቸው መጥተው ሰብረው የሚያልፉ አሉ። ኢየሱስ ጌታ ነው። ያን የሚያደርገው እግዚአብሔር ስለወደዳቸው ስለጠላቸው ሳይሆን መንፈሳዊ አቅም የሚባል አለ። እስቲ መንፈሳዊ አቅም በሉ። ጳውሎስ ለዚህ ነው ኤፌሶን 3 ላይ በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ አለ። ስለዚህ ምንድን ነው ክርስቲያን በመንፈሱ በውስጥ ሰውነቱ በኃይል እንዲጠነክር የሚያደርገው fasting ነው። ኢየሱስ ጌታ ነው። እንግዲህ የመጀመሪያው ጾም ማለት ሰውነትን ለእግዚአብሔር ሕያው መስዋዕት አድርጎ ራስን መለየት ማለት ነው። ኢየሱስ ጌታ ነው። ሮሜ ምዕራፍ 12 ምን ብለናል? ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ እንድታቀርቡ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህም ደግሞ ለአእምሯችሁ የሚመች አገልግሎት ነው ይላል። ስለዚህ ጳውሎስ ምን ይላል? ሰውነታችሁን ሕያውና ቅዱስ መስዋዕት። እስቲ ሕያውና ቅዱስ በሉ። ኢየሱስ ጌታ ነው። በ Old Testament ውስጥ እግዚአብሔር ከአቤል ጀምሮ ሲገለጥ፣ ጋሽ አስናቀ ወደዚህ ና፣ ክብር ለኢየሱስ። ከአቤል ጀምሮ እግዚአብሔር ሲገለጥ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ምን አላደረገም? አልተመለከተም ይላል። ቃየል ማን ነው? አቤል በእምነት መስዋዕትን አደረገ። ከአቤል በኋላ የመጣው ማን ነው? ኖህ ነው አይደለ? ማን ነው? አብርሃም ነው። ሁሉም በ Old Testament ውስጥ ያሉ ሰዎች መለኮት በሕይወታቸው እንዲገለጥ ውስጣቸው እግዚአብሔር ያደረገው የመስዋዕት ሕግ አለ። መስዋዕትን ሲያደርጉ አምላክ ከሰማይ ይገለጣል። ክብር ለኢየሱስ ነው። ጳውሎስ ደግሞ ምን አለ? በሕይወታችሁ ከሰማይ ጋር የተነካካ ሕይወት እንዲኖራችሁ ማድረግ ያለባችሁ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ አቅርቡ ይላል። የተለያዩ መንገዶች አሉ። አንደኛው ጾም ስንጾም እኔ የእግዚአብሔር ነኝ ማለት ነው። በየቀኑ ከምንኖረው routine ከሆነው life ለየት ብለን ራሳችንን ወደ እግዚአብሔር ዓለም፣ ወደ እግዚአብሔር ፊት እንደ መስዋዕቱ የምናሳይበት መንገድ ነው። ክብር ለእግዚአብሔር ይሁን። ሁለተኛው ይሄን ተነጋግረናል። YouTube ላይ ያለላችሁ ብያችኋለሁ። ሁለተኛውን እነግራችኋለሁ። አሁን ካለው መንፈሳዊ ዓለም አኳያ ጾም ማለት በእግዚአብሔር ፊት የምናሳየው ረሃብ ማለት ነው። መንፈሳዊ ረሃብ ማለት ነው። መጽሐፍ ቅዱሳችን መንፈስ ቅዱስ ሁልጊዜ በሰዎች ላይ የሚገለጠው specially በ New Testament በክርስቶስ አካል ላይ የሚገለጠው፣ በሕይወታችን ላይ የሚገለጠው የተራብነውን ያህል ነው። ኢየሱስ በኋለኛው ፋሲካ ጊዜ በዮሐንስ ወንጌል ምዕራፍ 7 ቁጥር 37 ላይ ተነሳና ማንም የተጠማ አለ። እስቲ አንድ ጊዜ አሜን በሉ። የሚገርማችሁ በዛ የፋሲካ በዓል ላይ እስራኤላውያን ሶስት ጊዜ ወደ ኢየሩሳሌም ይመጣሉ። ለዳስ በዓል ይመጣሉ፣ ለመከር በዓል ይመጣሉ፣ ከዛስ ለፔንቴኮስቴ ይመጣሉ አይደል እንዴ? በዚህ በኋለኛው የፋሲካው ጊዜ ላይ ማለት ነው፣ ወይም በዚህ በበዓሉ ጊዜ ሰዎች የወይን ጠጅን የሚጠጡበት፣ የሚረኩበት፣ በአካላዊው ዓለም ላይ አለ የሚባለውን satisfaction የሚጠጡበት ጊዜ ነው። ኢየሱስ ቆመና የተጠማ ቢኖር አለ። ኢየሱስ የተጠማ ያለው በዙሪያው በእስራኤል ማህበር ላይ የተደረገውን አካላዊውን ወይን ሳይሆን መንፈሳዊውን ወይን፣ የተጠማ ቢኖር መጽሐፍ እንዳለ ይጠጣ፣ የሕይወት ውሃ ወንዝ ከሆዱ ምን ያደርጋል አለ። ይሄም ስለምንቀበለው ስለማን ተናገረ ይላል? ስለ መንፈስ ቅዱስ ይላል። ስለዚህ መንፈስ ቅዱስ የሚመጣው፣ መንፈስ ቅዱስ በእኛ ላይ የሚገለጠው፣ በግል ሕይወታችን፣ በአገልግሎታችን፣ በአጥቢያችን ላይ መንፈስ ቅዱስ በእኛ ላይ የሚሆነው አንደኛው በመራብ ነው። እስቲ አንድ ጊዜ አሜን በለዋል። በመጠማት ነው። ሁልጊዜ መንፈሱ የሚፈሰው በተጠማ ላይ ነው። ስለዚህ ኢሳይያስ ምዕራፍ 44 ቁጥር 3 ላይ በተጠማው ላይ ፈሳሼን መንፈሴን አደርጋለሁ ይላል። እስቲ አንድ ጊዜ አሜን በለው። ስንጾም ምን ማለታችን ነው? እግዚአብሔር ሆይ መንፈስህን እፈልጋለሁ፣ መንፈሳዊ ረሃብ አለኝ፣ I thirst you፣ እጠማሃለሁ፣ እፈልግሃለሁ የሚለውን ነገር በእግዚአብሔር ፊት እናደርጋለን። ስለዚህ የሚጾሙ ሰዎች ጾም ማለት መንፈሳዊውን ረሃብ ለእግዚአብሔር ማቅረብ ማለት ነው። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። እግዚአብሔር መንፈስ በጥጋበኛ ላይ አይፈስም። ምክንያቱም ሁልጊዜ ታውቃላችሁ የቻይናዎች አባባል አለ። አንድ bottle ያመጣሉ፣ ከዛ በኋላ ውሃ ይሞላሉ። ልክ masters ይሄ የቴኳንዶ ሊገቡ ሲሉ ምን ነው የሚያደርጓቸው? ሙሉ ብርጭቆ ውሃ ያመጡና እዛ ላይ ውሃ ጨምር ይሏቸዋል። ከዛ በኋላ ውሃ በላዩ ላይ ሊጨምሩ ሲሉ ውሃ already ሞልቷል አይደል? ከዛ ምን ይሏቸዋል? ባዶ ሆነህ ካልመጣ አንተ ውስጥ የሚገባ ነገር የለም ይላል። እና ድሮ በመንደር በሰፈር ተለማምዶ የመጣትን ትንንሽ የካራቴ style መተው አለበት። ባዶ ብርጭቆ ሆኖ ካልመጣ ምንም የሚገባ ነገር የለም። መንፈስ ቅዱስም እንደዛ ነው። ዛሬ በመንፈስ ኃይልና ብርታት ውስጥ ሆነን እንኳን ወደ እግዚአብሔር መንፈስ ስንመጣ እንዳለው ሰው act ማድረግ በእግዚአብሔር ፊት፣ በሰው ፊት ሊሆን ይችላል። በእግዚአብሔር ፊት ግን ሁልጊዜ ሙላትን የሚያመጣው መራብ ነው። ኢየሱስ ጌታ ነው። ይኸውላችሁ በአካላዊ ዓለም አንድ ሰው በሽታው ጠናበት የሚባለው appetite የለውም ሲባል አይደል እንዴ? ምግብ አያሰኘኝም፣ ውሃ አያሰኘኝም፣ አይበላም፣ አይጠጣም ይባላል። ከዛ 7-8 ቀን ከተቆየ ደግሞ ጋኔን አለበት፣ በቃ ይሄ ሰው አይበላም አይጠጣም፣ በመንፈስ ነው የሚኖረው ብለው ወደ ጠበል ነው የሚሄደው። እውነት ነው። እንዲሁም በመንፈስ ዓለም ላይ ሰው መራብ ካቆመ የሆነ ነገር ተጠናውቶታል ማለት ነው። መንፈሳዊ በሽታ አለበት ማለት ነው። ጉንፋን እንኳን ባቅሙ የሚከለክለው የ appetite መጠን አለ አይደል እንዴ? ሌሎችም በሽታዎች እንደዛ ነው። መንፈሳዊውም ዓለም ረሃብ ሲጠፋ፣ ሰዎች ለእግዚአብሔር ነገር መጠማት ሲያቆሙ፣ የእግዚአብሔር ነገር pursue ማድረግ ሲያቆሙ፣ chase ማድረግ ሲያቆሙ መንፈሳዊ በሽታ አለባቸው ማለት ነው። መንፈሳዊ ጤንነት ማለት ረሃብ ማለት ነው። ጽድቅን የሚራቡ ምን ያደርጋሉ? ይጠግባሉ። ኢየሱስ ጌታ ነው። ረሃብ ማለት ወገኖቼ እናንተ አታውቁም። ረሃብ ማለት ታውቃላችሁ፣ አንዳንድ documentary ፊልም ላይ አይታችሁ እንደሆነ ገና እህሉ ሄዶ ሊበሉ ሲሉ አያችሁ፣ በኢትዮጵያ፣ በአፍሪካ፣ በሱዳን ላይ አይታችሁ እንደሆነ ገና ሊያከፋፍሏቸው UN ገና ጭኖ ሲሄድ ምን ያደርጋሉ? ያንን የተወጠረውን ያንን ዶንያውን መኪናው ላይ እያለ በታትነው ውስጡ ያለው ለምን ረሃብ አያችሁ፣ ረሃብ መንፈሳዊ ዓለም ላይም የሚናጠቁ ሰዎች የእግዚአብሔር ነገር በሕይወታቸው ይለቀቃል። ሃሌሉያ! እስቲ አንድ ጊዜ አሜን በለው። ሃሌሉያ! ሁልጊዜ መራብ፣ ሁልጊዜ መጠማት፣ ሁልጊዜ የእሱን ፊት መፈለግ፣ ሁልጊዜ ባዶ መሆን በእግዚአብሔር ፊት ስናድር ስንጾም ምን ማለታችን ነው? አሁንም እየተጠማሁ ነው ማለታችን ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ! ሁለተኛው ጾም ጸሎት የሚባለው ሶስተኛው ማለት ነው። የመጀመሪያው ራስን ለእግዚአብሔር ሕያው መስዋዕት ማድረግ ብያቸዋለሁ። ሁለተኛው ምን ብያቸዋለሁ? መንፈሳዊ ረሃብን መንፈሳዊ ጥማትን በእግዚአብሔር ፊት የምናደርግበት ነው። ሶስተኛው ሀሳብ spiritual discipline ነው። ጾም spiritual discipline ነው። በዚህ ዓለም ላይ body builder ኦችን አይታችኋል አይደለ እንዴ? Body builder ኦች በጣም የሚገርም፣ አንዳንድ ጊዜ artificial ነው እውነት ነው ብለን እንደነቃለን አይደል እንዴ? ያ ሲፈጠሩ ከነዛ ጡንቻ ጋር አይደለም የተፈጠሩት። Potentially ማንኛውም አፍሪካ የተወለደ ይሁን፣ ኤሽያ የተወለደ ይሁን፣ አሜሪካ ውስጥ የተወለደ ይሁን፣ potentially በሰው ውስጥ ያ potential አለ። እነዚህ body builder ኦች ስታዩዋቸው ትልልቅ የፕላስቲክ ቱታ የለበሱ ይመስላሉ። ነገር ግን ሰው ውስጥ ያ አለ፣ ያ አቅም አለ። እነዛ ወደዛ መልክ ወደዛ ቅርጽ በዓለም ላይ ተወዳዳሪ እንዲሆኑ ያደረጋቸው በምንድን ነው? የሚጠቀሙበት nutrition አለ። ከዛ exercise ያደርጉታል። ከዛ በኋላ day night ይለፋሉ፣ day night ይለፋሉ። አንድ ጊዜ ኃይሌ ገብረስላሴ አሸንፎ ቤቱ ድግስ ተደገሰ። ከዛ በኋላ የአገሩ ሕዝብ መጣ። ከዛ ይበላል፣ በሬ ታርዷል፣ መጠጥ አለ፣ ይጨፈራል፣ ይጨፈራል፣ ይጨፈራል። ገባ።
ገብቶ ለካ እሱ በጓሮ በር ወጥቷል። ከዛ በኋላ the next day ግማሹ ሰክሮ ጠግቦ ምን ሲሉ ሲወጡ እሱ ለሌት ለካ በመስኮት ደግሞ next ደግሞ ዱባይ ሩጫ ስላለው ከእነሱ ጋር celebrate አያደርግም። እሱ purpose አለው። አያችሁ። ከዛ በእሱ ደስታ ሰክረው ወድቀዋል። እሱ ጠዋት ሲነሱ ከልምምድ morning ላይ ሲመጣ የሚቀጥለውን ድል የሚወስነው ዛሬ ያለው ዲሲፕሊን ነው። Spiritually ም እንዲሁ በአጋጣሚ በእድል የሚባል ነገር የለም። መንፈሳዊውም አቅም ልክ እንደዛው ነው። ጾም ማለት spiritual discipline ነው። አያችሁ፣ በእግዚአብሔር ፊት በዚህ ዓለም ላይ በ body builder ኦች፣ ሩጫ ሯጮች እንደዚህ አይነት ያደረጉት ለምንድን ነው? ራሳቸውን train ስላደረጉ፣ ራሳቸውን ዲሲፕሊን ስላደረጉ፣ ራሳቸውን በአንድ የህይወት ሁኔታ ውስጥ ስለከተቱ ውጤት ከነሱ ጋር አለ። እስቲ አንድ ጊዜ አሜን በሉ። ዓለም ይከባቸዋል። ዓለም ይጨፍርላቸዋል። ዓለም ላያቸው ላይ የአበባ ጉንጉን ያደርጋል። መንፈሳዊ ዓለምም ያለው አቅም እንደዛው ነው። መጽሐፍ ቅዱሳችን በሁለተኛ ጢሞቴዎስ ላይ፣ sorry፣ በአንደኛ ጢሞቴዎስ ምዕራፍ 4 ቁጥር 7 እግዚአብሔርን ለመምሰል ራስህን አስለምድ ይላል። እስቲ ይሄን እናነበዋለን። አንደኛ ጢሞቴዎስ ምዕራፍ 4 መጽሐፍ ቅዱሳችን እንከፍታለን። Praise Jesus። እንዲህ ይላል ቁጥር 7፣ ነገር ግን ለዚህ ዓለም ከሚመች የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለሥጋዊ ነገር ማስለመድ ለጥቂት ይጠቅማል። እግዚአብሔርን መምሰል ግን የአሁንና የሚመጣው ሕይወት ተስፋ ስላለው ለነገር ሁሉ ይጠቅማል። ይህ ቃል የታመነ ሁሉም እንዲቀበሉት የተገባ ነው ይላል። ይኸውላችሁ ይሄ እግዚአብሔርን ለመምሰል ራስህን አስለምድ የምትለዋ ቃል የግሪኩ ቃል ምንድን ነው የሚለው? አስለምድ የሚለው ወይም train yourself፣ exercise፣ discipline የሚለው ጋኒዮስ የሚለውን ቃል ነው የሚወስደው። ይሄ ማለት ልክ እዚሁ ላይ እንደሚታየው በስፖርት ሰው ራሱን እንደሚያዳብረው፣ በስፖርት ሰው ራሱን ዲሲፕሊን እንደሚያደርገው እግዚአብሔርን ለመምሰል ራስን አስለምድ ይለዋል። ክብር ለኢየሱስ ይሁን። መንፈሳዊ ዲሲፕሊን፣ ጾም ማለት መንፈሳዊ ዲሲፕሊን ነው ስንል በመንፈሳዊ ዓለም ላይ የውስጡ ሰው ቅርጽ እንዲይዝ ማለት ነው። እስቲ አንድ ጊዜ አሜን በለዋል። እዚህ ሀገር አይታችኋል። ይሄ በጣም ሰውነታቸው በጣም ሄዶ ማለት ነው፣ በበሽታ ሊሆን ይችላል በምናምን። ከዛ በኋላ coach ኦች ይመጣሉ እያለቀሱ አንድ apple ና አንድ ወተት እየሰጧቸው የተለያየ ነገር ዲሲፕሊን አድርገዋቸው ከተወሰነ ዓመት በኋላ ሰውነታቸው ሽንቅጥ ያለ በቃ የሰውነታቸው ቅርጽ የተስተካከለ በጣም የሚያምር ሆኖ ይወጣል። ለምን? ራሳቸውን ለአንድ ሁኔታ ስለሰጡ ነው። ልክ እግዚአብሔርን መምሰልም በአጋጣሚ በእድል የሚመጣ ሳይሆን በሕይወታችን የምንለማመደው ነገር ነው። እስቲ አንድ ጊዜ አሜን በሉ። አሁን የሚመስለን ምንድን ነው ታውቃላችሁ? አንድ ነቢይ መጥቶ እጁን ቢጭንብን the next day ያን ነቢይ እንደምንሆን፣ መንፈሳዊ አቅም እንደምናገኝ፣ ወይ የሆነ ሰው መጥቶ የሆነ ነገር ቢያደርግልን፣ ወይ እግዚአብሔር በህልም ብልጭ እንደ እግዚአብሔርን መምሰል በአጋጣሚና በሁኔታ የሚመጣ አይደለም። እግዚአብሔርን መምሰል የልምምድ ውጤት ነው። ክብር ለኢየሱስ ይሁን። ስለዚህ spiritual discipline በሕይወታችን የተስተካከለ መንፈሳዊ አቋም ያመጣል። እስቲ የተስተካከለ የሰውነት አቋም በሉ። ሃሌሉያ! ክብር ለኢየሱስ ይሁን። በአካላዊ ዓለም ላይ ያለው ስፖርት ወይም የምንወስዳቸው medicine ኦች፣ የምንወስዳቸው nutrition ኦች ይሄን አካላዊውን ዓለም እንደሚያስተካክሉ መንፈሳዊ nutrition ደግሞ ጾም ይባላል። ክብር ለኢየሱስ ይሁን። ስለዚህ መንፈሳዊ ዲሲፕሊን መንፈሳዊ ውጤትን ያመጣል። አካላዊ ዲሲፕሊን ደግሞ ምን ያመጣል? አካላዊ ውጤትን ያመጣል። ከዚህ በኋላ ወገኖቼ እንዲያው በእውነት ነው የምላችሁ ለ4 ሰዓት እንኳን ለ5 ሰዓት እንኳን ስትጾሙ በሕይወታችሁ ውስጥ መንፈሳዊውን ነገር በቀላሉ ሲሰራ ታያላችሁ። ለዘላለም ያልገባችሁ ነገር ሲገባችሁ ታያላችሁ። በውስጣችሁ ትናንት ያሸነፋችሁ፣ ከትናንት ወዲያ ያሸነፋችሁ፣ በትንሽ ነገር ልባችሁ የራደ አሁን ዓለም ቢደበላለቅ ግንባራችሁን ቡላል የሚያደርገው ይሄ መንፈሳዊ አቅም በውስጣችሁ ሲገነባ ነው። ኢየሱስ ጌታ ነው። ስለዚህ ሶስተኛው ሐሳብ መንፈሳዊ ዲሲፕሊን እንደሆነ፣ ጾም ማለት ራሳችንን train የምናደርግበት፣ እግዚአብሔርን ለመምሰል exercise የምናደርግበት፣ በመንፈሳዊ ዓለም ላይ ትክክለኛ የህይወት አቋም እንዲወስደን የምንወስደው decision ነው። እስቲ አንድ ጊዜ አሜን በሉ። ማደግ እንፈልጋለን፣ መለወጥ እንፈልጋለን፣ መንፈሳዊ አቅም እንዲኖረን እንፈልጋለን፣ ከእግዚአብሔር ጋር የተነካካ ህይወት እንዲኖረን እንፈልጋለን። ነገር ግን ምን ያስፈልገናል? Decision ያስፈልገናል። ይኸውላችሁ ምን የሚባል ነገር አለ። 100 ኪሎ ሜትርም ይሁን 1 ኪሎ ሜትርም ይሁን የሚጀመሩት በስንት ነው? በአንድ እርምጃ ነው። የምንጀምራት አንድ እርምጃ የነገን ፍጻሜ ትወስነዋለች። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር እንዲለውጠን ካስፈለገ፣ በህይወታችን ተጨባጭ ነገር ካስፈለገ መርሁ ምን ማለት መሰላችሁ? እኔ አሁን ይሳካላችኋል፣ ትበራላችሁ ምን አይሆንም። ጹሙ፣ መንፈሳዊ ዲስፕሊን ይሁኑ፣ ውጤቱ በህይወታችሁ ይገለጣል። ክብር ለኢየሱስ ይሁን። አራተኛው ልንገራችሁ። አራተኛው ጾም ጸሎት spiritual increase ን ወይም ደግሞ new level ን የሚያገናኝ ነው። ክብር ለእግዚአብሔር ይሁን። መጽሐፍ ቅዱሳችን ሲናገር በማርቆስ 9:29 ላይ አጋንንትን ሊያወጡ አልቻሉም። ኢየሱስ ክርስቶስ መጣ። ማርቆስ 9 ላይ ስታዩ ቁጥር 29 ላይ ምን አላቸው? እነሱ አላወጡትም። እሱ ሄደና ያንን አጋንንት ምን አደረገው? አወጣ። ይህ ወገን አላቸው በጾምና በጸሎት ካልሆነ ሊወጣ ምን አያደርግም? አይችልም። ምን ማለት ነው? ሰይጣኑ ያለበት አጋንንት የያዘውን ሰው ቁጭ አድርጉና ሂዱና ጾም ጸሎት ግቡ ማለት አይደለም። አያችሁ፣ ሄዳችሁ ጾም ጸሎት ግቡ ወይም አጋንንት ከያዘው ሰው ጋር ሄዳችሁ ጾም ጸሎት ግቡ ማለት ሳይሆን ጾም ጸሎት በሕይወታችሁ ላይ የሚያመጣው መንፈሳዊ መጨመር አለ። Spiritual level አለ። እስቲ spiritual level በሉ። በኢየሱስም በዚህ ሳምንት እግዚአብሔር spiritual level ኣችሁን ከፍ ያድርገው። ይህን ሳምንት ሙሉ ትጸልይ የነበረው new level፣ ቅዳሜም የነበራችሁ ሮብም የነበራችሁ፣ እግዚአብሔር መንፈሳዊው ክርስትና new level ውስጥ በየቀኑ በምንቀበለው ነገር new level ውስጥ መግባት ነው። ኢየሱስ ጌታ ነው። ስለዚህ ጾም ጸሎት ስናደርግ ያለን መንፈሳዊው level ወይም spiritual power ኣችን ከፍ ይላል። ኢየሱስ ጌታ ነው። ስለዚህ አጋንንቶች ደግሞ በራሳቸው አቅም አላቸው። የአቅም ደረጃ አለ፣ የስልጣን ደረጃ አለ። ለምሳሌ አጋንንቶች በመንፈስ ዓለም ላይ ወደፊት እንማራለን። አጋንንቶች በ authority ና በ power የተለያዩ ናቸው። ደካማ የሆኑ አጋንንቶች አሉ። ለምሳሌ እባብና ጊንጥ ሆነው በየቀኑ በየህይወታችን ላይ challenge የሚያመጡ አሉ። ከተሞችን የሚገዙ powers አሉ፣ principalities አሉ፣ mighties አሉ። እነዚህ principalities ናቸው። ከተማን የሚገዛ ሰው ወርዶ መስሪያ ቤት የሚነጫነጨዋል ሰው የምትነጫነጨውን ሰው አያመጣም። በየቀኑ ስንሄድ challenge የሚያደርጉን demon ኦች ናቸው። አያችሁ፣ አጋንንቶች ናቸው። ኃይላቸውም ያነሰ ነው። መጽሐፍ ምን ይላል? አንድ ሰው አጋንንት ከወጣ በኋላ ከእሱ የበረቱትን ሄዶ ያመጣል ይላል። ለምን? እኔ ደካማ ስለሆንኩ ነው የወጣሁት ብሎ ሌላ ከእሱ የበረቱ። ስለዚህ በጨለማው መንግስት ውስጥ በኃይልና በ authority የተለያዩ ናቸው። ልክ እዚህ ሀገር ላይ military force ታያላችሁ። በ military force ውስጥ የጉልበት አቅም አለ አይደለ እንዴ? አቅም አለ። የሚጎትቱበት ኃይል ራሳቸው force ኡ ማንኛው ተራው የ military አባል የሆነ ማለት ነው የሚገመገምበት አቅም አለ። እንደገናም ደግሞ ከአቅም ባሻገር ደግሞ authority አለ። ልክ እንደዛው በጨለማ ዓለም ውስጥ በአጋንንት ዓለም ውስጥ የኃይል level አለ፣ የ authority level አለ። አሁን ይሄ ብላቴና ውስጥ ገብቶ የነበረው level ኡ ኃይለኛ ነበርና ቢሉ ቢሉ ሌላ አጋንንት ያወጣሉ፣ እሱ አልወጣም አለ። ኢየሱስ መጣ፣ አወጣው። ኢየሱስ ምንድን ነው? የሚጸልይ ስለሆነ መንፈስ ዓለም ላይ spiritually increase የሚያደርግ ስለሆነ ያንን ነገር በቀላሉ solve አደረገ። ጾም ጸሎት መንፈሳዊ አቅማችንን spiritual level ኣችንን ከፍ ያደርገዋል። ኢየሱስ ጌታ ነው። እስቲ አንድ ጊዜ አሜን በለው። ሃሌሉያ። ስለዚህ መጽሐፍ ቅዱሳችን ምን ይላል? ሁለተኛ ጴጥሮስ 3:18 ላይ፣ ሁለተኛ ጴጥሮስ 3:18፣ "And increase in grace in the knowledge of our Lord Jesus Christ Savior" ይለዋል። ምን ይላል? በጸጋው increase አድርጉ፣ በእግዚአብሔር ጸጋ ይላል። ይኸውላችሁ፣ "And increase in the grace and in the knowledge of Lord and Savior Jesus Christ" ይላል። በጸጋው ምን አድርጉ? ጨምሩ ይላል። እስቲ በጸጋ ጨምራለሁ። Increase አድርጉ። በእግዚአብሔር እውቀት increase አድርጉ። በጸጋው ነው የሚሄደው። እስቲ አንድ ጊዜ አሜን በሉ። ይኸውላችሁ አንድ ነገር ልንገራችሁ፣ ሰይጣን ministry ያችሁ እንዳያድግ ሊከላከል ይችላል። Potential ውስጥ ውጫዊ ተጽዕኗችሁ እንዳያድግ ሊከላከል ይችላል። ንብረታችሁ ከፍ እንዳይል ሊከላከል ይችላል። ሰይጣን ግን በውስጣችሁ ያለው መንፈሳዊ አቅም እንዳያድግ ሊከላከል አይችልም። ሰዎች በር ይዘጉባችኋል፣ ላይወዷችሁ ይችላሉ። በጣም የሚወዳችሁ የሚያከብሯችሁ አሉ፣ የሚጠሏችሁ አሉ። ውጫዊ ነው። ስለዚህ ውጫዊው ነገር territory ያችሁ ላይ ነው ያለው። እነዚህ ሁሉ conditional ናቸው። ይሄ ዓመት አልቀናኝም፣ ይሄ ዓመት ቀናኝ፣ እከሌ መጣብኝ፣ እከሌ ዘጋብኝ እንላለን። ነገር ግን ከዚህ ሁሉ ያለፈ አንድ ዓለም አለ፣ የውስጥ ዓለም ነው። እሱም ማንም ሊይዘው አይችልም። እስቲ አንድ ጊዜ አሜን ነው። ስለዚህ ይሄ መንፈሳዊ አቅም አንድ ሁልጊዜ ተብሎ የሚነገር ቃል አለ። በዚህ አሜሪካን ፓስተሮች ብዙ ጊዜ ይናገራሉ። አንዱ ዓለምን ለመለወጥ ተነሳ። ሲያየው 10 ዓመት ዓለም አልተለወጠም። አህጉር ቀይራለሁ አለ፣ አልተቀየረም። ከተማ ቀይራለሁ አለ፣ አልተቀየረም። መንደር ቀይራለሁ አለ፣ አልተቀየረም። ሰፈር ቀበሌ ቀይራለሁ፣ አልተቀየረም። ከዛ በኋላ ራሴን እቀይራለሁ አለ። እግዚአብሔር ደግሞ ምን አለው? ያኔ ልጅ እያለህ ከአንተ ብትጀምር ኖሮ አንተ ትቀየራለህ፣ ቀበሌ ይቀየራል፣ አገር ይቀየራል፣ ዓለም ይቀየራል። መንፈሳዊ increase ከነገር አይደለም የሚጀምረው፣ ከውስጥ ነው የሚጀምረው። እስቲ አንድ ጊዜ አሜን ብለው ሃሌሉያ። እንግዲህ ይሄ ጾም የምንለው ነገር በውስጣችን ያለውን መንፈሳዊ የሆነውን ወይም spiritual የሆነውን grace ያሳድገዋል። ክብር ለኢየሱስ ይሁን። መንፈሳዊ grace ሲያድግ፣ መንፈሳዊ አቅም ሲሰራ፣ ነገሮቻችን እንኳን ባይሰሩ እኛ በእግዚአብሔር መንግሥት ውስጥ እንድንቆም ያደርገናል። ሁልጊዜ እግዚአብሔር ጻድቅ ነው ብለን ያን የሚያደርገው መንፈሳዊ አቅም ነው። ክብር ለኢየሱስ ይሁን። ስለዚህ ጾም ጸሎት በሕይወታችን ላይ የሚያደርገው ነገር ምንድን ነው? መንፈሳዊ increase ን፣ spiritual level ኣችንን ሁልጊዜ የሚያሳድግ፣ ሁልጊዜ ከፍ የሚያደርግ ነው። ክብር ሁሉ ለኢየሱስ ይሁን። ስንተኛ ደርሰናል? አምስተኛ ልንገራችሁ። ጾም ጸሎት ከእግዚአብሔር ጋር ያለን intimacy ነው ወይም ወዳጅነት ነው። ሁልጊዜ የምናደርገው የቀረበ ወዳጅነት ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን ሮሜ 14:17 የእግዚአብሔር መንግሥት ጽድቅ፣ በመንፈስ የሆነ ደስታ እንጂ መብልና መጠጥ አይደለም ይላል። ወደ እግዚአብሔር የምንቀርበው በመጠጥና በምናምን አይደለም። ወደ እግዚአብሔር የምንቀርበው በመንፈሳዊ መብልና መጠጥ ነው። ስለዚህ ጾም ጸሎት ስናደርግ ከእግዚአብሔር ጋር ያለን ወዳጅነት፣ ከእግዚአብሔር ጋር ያለን ግንኙነት፣ ከእግዚአብሔር የምናውቅበት ነገር more ምን እያደረገ ይሄዳል? እየጨመረ ይሄዳል። ኢየሱስ ጌታ ነው። ዳዊት ሲናገር 63 ላይ መዝሙረ ዳዊት ነፍሴ አንተን ተጠማች፣ ስጋዬ አንተን ናፈቀች ይላል። አሁን በሕይወታችን ላይ ባዮሎጂ ሲሰራብን የምንራበው የምንጠማው አካላዊውን ነገር ነው። መንፈሳዊው ነገር ደግሞ ነፍሳችን የምትጠማው እግዚአብሔርን ነው። ልክ ጾም ስናደርግ የባዮሎጂውን ጥማትና ረሃብ አቁመን መንፈሳዊውን appetite ስንከፍት ከእግዚአብሔር ጋር ያለን ወዳጅነት perfect ይሆናል። ወይ ደግሞ ወዳጅነት ልክ አካላዊ ዓለም ላይ እንዳለ ከእግዚአብሔርም ጋር ያለን ወዳጅነት እንደዛ ነው። ከፓስተር ሰዋሰው ጋር መጀመሪያ እንደተዋወቅኩት ወዳጅነት በአንድ ጊዜ አይመጣም። ሁልጊዜ ሳቀው በእሱ ውስጥ ያለው character ምን ያደርገኛል? ከእሱ ጋር እንድቀርብ ወይ ደግሞ ከእሱ እንድሸሽ ምን ያደርጋል? ያደርጋል። ስለዚህ በቆየው ሰዓት በውስጣችን ያለው relationship ምን ያደርጋል? ልክ ትዳርም እንደዛ ነው። ሰው ባልን ሚስት ካገባች በኋላ፣ ሚስት ባልን ካገባ በኋላ በሚኖሩበት ህይወት ውስጥ intimacy ያቸው በየቀኑ የሚሆኑበት ምክንያት በሚኖራቸው ቅርርቦሽ፣ በሚኖራቸው understanding እንደሆነ ሁሉ ከእግዚአብሔርም ጋር ያለን ግንኙነት፣ ከእግዚአብሔርም ጋር ያለን ወዳጅነት እንደዚሁ value በምናደርገው ነገር ይወስነዋል። ኢየሱስ ጌታ ነው። እኔ ከፓስተር ሰዋሰው ጋር ወዳጅነትን ፈልጌ እሱ ደስ የማይሰኝበትን ነገር በየቀኑ ባደርግ ወዳጅነታችንን ያስተሳሰረው ጓደኝነት ብቻ ይሆናል እንጂ ከዛ ያለፈ የጠለቀ ወዳጅነት አይሆንም። ነገር ግን respect ሳደርገው፣ ሊፈልገው በሚችለው ነገር ስቀርበው፣ የሚያስደስተውን ነገር ሳደርግ intimacy ው ምን ያደርጋል? ይጠብቃል። እግዚአብሔርን ፊት ስንቀርብ ጾም ጸሎት ስናደርግ more ወደ እግዚአብሔር እንጠጋለን። እስቲ አንድ ጊዜ አሜን በሉ። እግዚአብሔርን ጠጋ ብለን እናውቀዋለን። እግዚአብሔርን ይኸውላችሁ ኢየሱስ ጌታ ነው። በሩቅ ሳይሆን፣ በስማ በለው ሳይሆን እንደ እረኛ፣ እንደ አባት በጥልቀት እናውቀዋለን። ይሄን የሚያደርገው በእግዚአብሔር ፊት የምናደርገው ጾም ጸሎት ነው። ኢየሱስ ጌታ ነው። የመጨረሻ ስድስተኛ ይመስለኛል አይደለ? ጾም ጸሎት በእግዚአብሔር ፊት የምናደርገው፣ በፊቱ የምንጸልየው ነገር priority ያችንን፣ እግዚአብሔር ሆይ፣ አሁን በዚህ ሰዓት እየጸለይኩ ያለሁት፣ አሁን በዚህ ሰዓት በፊትህ ያቀረብኩት major የሆነ core የሆነው issue ይሄ ነው ብለን ለእግዚአብሔር የምናሳይበት ማለት ነው። ብዙ ጸሎቶችን እንጸልያለን፣ ብዙ ነገሮችን እናደርጋለን። በዳንኤል ምዕራፍ 9 ላይ ዳንኤል ምን ይላል? የኢየሩሳሌም ይላል። እስቲ አንድ ጊዜ እናነበዋለን። ትንቢተ ዳንኤል ምዕራፍ 9። በከላዳውያን መንግስት ላይ በነገሰ ከሜዶን ዘር በነበረ በአሽሮዮስ ልጅ በዳርዮስ መጀመሪያ ዓመት በነገሰ በመጀመሪያው ዓመት እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት እግዚአብሔር በቃሉ በነቢዩ ኢዩኤል፣ sorry፣ በነቢዩ ኤርሚያስ የተነገረውን የዓመቱን ቁጥር በመጽሐፍ አስተዋልኩ። ማቅ ለብሼ አመድ ላይ ሆኜ ስጾምና እጸልይም እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይኩኝ፣ ተናዝዤም እንዲህ አልኩት ይላል። እንግዲህ ታውቃላችሁ፣ እግዚአብሔር በነቢዩ ኤርሚያስ ላይ 70 ዓመት እስኪፈጸም ድረስ ወደ ኢየሩሳሌም አትመለሱም ያለበት ታሪክ ነው። ያ ደግሞ ይሄ ታሪክ የተፈጸመውን last time አይተናል። እግዚአብሔር ይህን ታሪክ የፈጸመው በነ ነህምያ፣ በነ እዝራ restoration ሙላትን እንዴት እንዳገኘ አይተናል። በሶስት ዞር ወደ ኢየሩሳሌም ከባቢሎንና ከአሦር እንደመጡ አይተናል። ዳንኤል መጽሐፍቱን ሲመረምር የኢየሩሳሌም መፍረስ ማለት ኢየሩሳሌም ተበታትናለች፣ ፈርሳለች ማለት ተበትናለች። እግዚአብሔር ከ70 ዓመት በኋላ ግን እሰበስባታለሁ ብሎ ያንን ሲያይ ዳንኤል በእግዚአብሔር ፊት መጾምና መጸለይ ጀመረ። ልክ ያን ነገር በእግዚአብሔር ፊት በጾም ጸሎት ሲያደርግ ወዲያው እግዚአብሔር ምን አደረገለት ይላል? መልስን መለሰ። ነገር ግን መልሱ እንዳይመጣ የሜዶንና የፋርስ መንግስት ጾሙን የሚመጣውን መልአክ ወይም መልሱ እንዳይመጣ ምን አደረገው ይላል? 21 ቀን ተቆጣጠረው ይላል። እግዚአብሔር ግን መልእክቱን ሲልክ 21 ቀን ይቆጣጠርህ ብሎ አይደለም የላከው። ለዳንኤል immediate እንዲደርስ ነው የላከው። ነገር ግን በዛ ከተማ ላይ ይገዛ የነበረው territorial spirit ወይም የሜዶንና የፋርስ ማለት ነው። ምን ማለት ነው ይሄ? ለምሳሌ በአንድ ከተማ ውስጥ፣ በአንድ ብሔር ውስጥ፣ ኢትዮጵያ ስንኖር በኦሮሚያ ክልል፣ በትግራይ ክልል፣ በአማራ ክልል እየተባለ ይነገራል። አንዴ አጋንንቶች የሚገዙት territory አለ። ቋንቋውን የዛኑ ክልል ነው የሚናገሩት፣ ባህሉን፣ የሚጠቀሙበት ነገር፣ ሁሉ ነገር በዛ area ነው። አሁን እዛ ያለ አጋንንት እዚህ ሀገር መጥቶ ሰንደል፣ ቅቤ፣ ጨሌ ቢል ማንም ይሰጠው የለም። እዚህ ደግሞ የሚሰራው ኢንተርኔት፣ ዋይፋይ ምናምን አይደል? እንደ ባህሉ ነው አጋንንት የሚሰራው፣ እንደ culture ኡ አያችሁ። ስለዚህ የሜዶንና የፋርስ መንግስት በዛ ዘመን ይገዛ የነበረ፣ በዛ ዘመን dominate ያደርግ የነበረ ስርወ መንግስት ነው። የኃይለ ሥላሴ ስርወ መንግስት፣ የሚኒሊክ ስርወ መንግስት እንደሚባለው ነው። ምን ጊዜም አጋንንቶች ግን ከዛ ስርወ መንግስት ጋር ተሳስረው ያንን territory ይዛሉ። ለዳንኤልም ያ ጸሎት እንዳይመጣ ያንን ከተማ ይገዛ የነበረው ነገር ተቆጣጠረ። ነገር ግን እኔ ስለ እሱ ላወራላችሁ አይደለም። እግዚአብሔር ግን ወዲያው በጸለየው ነገር ላይ መልስን መለሰ። እስቲ አንድ ጊዜ አሜን። ጾም ማለት በእግዚአብሔር ፊት ስንጸልይ በህይወታችን ምንድን ነው የምንፈልገው? በ life ኣችን አሁን እንዲሆን የምንፈልገው በእግዚአብሔር ፊት የምናሳይበት መንገድ ነው። እስቲ አንድ ጊዜ አሜን ነው። በዛ area ላይ ጾሙ፣ እኔ በእውነት ነው የምላችሁ፣ ብዙ ያልተፈቱ ነገሮች ማለት ነው፣ በ life ኣችን ላይ ብዙ ያልተፈቱ ነገሮች ልክ አንድ ቀን ጾማችሁ ስትጸልዩ እግዚአብሔር immediately መልሱን ይመልሳል። ለምን? የልጄ priority ነው ይላል።
የዚህ አጥቢያ priority ነው ይላል። የዚህ ከተማ priority ነው ይላል። በከተማችን በኢትዮጵያ ላይ በጣም ታላላቅ ነገሮች ይመጣሉ። ይጾማል፣ ይጸለያል። እንደመጣው ጎርፍ ያህል አይወርድም። ለምን? እግዚአብሔር respond ያደርጋል። ጾም ጸሎት በእግዚአብሔር ፊት ምንድን ነው major issue ዋችሁ? ስለዚህ ሲጸለይ ነህምያ ለምን ትጾማለህ ብትለው reason አለው። የአባቶቼ መቃብር ፈርሷል፣ ከተማዋ ተቃጥሏል፣ ሄጄ መስራት አለብኝ። አስቴርን ለምን ትጾሚያለሽ ብትሏት በ127 አገር ላይ ያሉ አይሁዶች ሊደመሰሱ ነው። ይሄን ነገር ምን ማድረግ አለብኝ? መገልበጥ አለብኝ። አይደለ እንዴ? እስቲ አንድ ጊዜ አሜን ብለዋል። ዳንኤል ለምን ትጾማለህ ብትሉ የኢየሩሳሌም መፍረስ መፈጸም አለበት፣ መሰብሰብ አለበት። ህዝብ እያንዳንዳቸው የጾሙ ሰዎች reason ኣቸው፣ priority ያቸው፣ core issue ዋቸውን ወደ እግዚአብሔር አቅርበው እግዚአብሔርም በዛ area ላይ መልሶላቸው። በሚቀጥለው ሳምንት ውስጥ አንድ ቀን ወስናችሁ ትጾማላችሁ። በጾማችሁበት አንድ ነገር ላይ የእግዚአብሔር መለኮታዊ ነገር ጣልቃ ይገባል። ሃሌሉያ! እስቲ ጩሁና አንድ ጊዜ አሜን በሉ። ክብር ለኢየሱስ ይሁን። እንግዲህ ቤተ ክርስቲያን ከዚህ በኋላ የጾም ጸሎት ቤተ ክርስቲያን ይሆናል። የፓስተሮች ኃላፊነት አይደለም። ሁላችንም በግላችን በአጥቢያችን በክርስቶስ አካል ላይ ለሚመጣው restoration፣ ለሚመጣው revival ሁላችንም የምንወጋ እንሆናለን። ኦ ሃሌሉያ! አንድ ነገር ልንገራችሁ። አንድ ጊዜ አንድ የእግዚአብሔር ሰው ምን አየ? Canvas ይሄ ሸራ ታውቃላችሁ አይደል? የኢትዮጵያ ድንኳን የሚባለው ማለት ነው። ውሃ መጥቶ ዘንቦ በዛ canvas ላይ ተንጠልጥሏል። ከዛ በኋላ የተወሰኑ ሰዎች ይሄዱና በ spear ነገር ይወጉታል። በዛች ቦታ ጠብ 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 ይላል። በአንዱ ቦታ ጠብ ጠብ ይላል። በአንዱ ቦታ ጠብ ጠብ ይላል። ከዛ በኋላ ያን የእግዚአብሔርን ሰው ምን አለው? የመንፈስ ክብር በአንተ ባለህበት ከተማ ላይ አለው እንዲመጣ እነዚህ የሚወጉ ሰዎች አለው ወደ እኔ የሚጸልዩ ሰዎች ናቸው። ኦ ሃሌሉያ! እስቲ አንድ ጊዜ አሜን በለዋል። ነገር ግን ህዝቡን አሰልጥን፣ የጾም የጸሎት warrior ሲሆኑ አለው። ከዛ በኋላ ማስተማር ጀመረ። የሚወጉ ሰዎችን አበዛ። ያ ከተማ በአጭር ጊዜ ወንጌል ተዳረሰባት። እስቲ አንድ ጊዜ አሜን በለዋል። ዳን ስለሺ ሲናገር ወደ አንድ ከተማ ስገባ በጣም ክብ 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 የሆኑ hole ኦችን፣ ቀዳዶችን ልክ እንደነዚህ ማብራት አያለሁ አለ። ምንድን ነው ስል እነዚህ የተከፈቱ ሰማዮች ናቸው። ኃይለኛ የ prayer የ fasting ሰዎች አሉ። በከተማቸው ይችን የምታህል ነገር አምጥተዋል። National የሆነ ግን repentance ና fasting ቢኖር፣ ይሄ ነገር ቢሰፋ ከተማቸው ላይ የተከፈተ ሰማይ ይሆናል። ከዚህ በኋላ በኢየሱስ ስም ሰማያችንን እናሰፋዋለን። ሃሌሉያ! እያንዳንዳችን መንፈሳዊ ዲሲፕሊን ኖረን፣ መንፈሳዊ ረሃብ ኖረን፣ በእግዚአብሔር ፊት የምናቀርበው ነገር ሆኖ ይሄ አጥቢያ በአጭር ጊዜ የሚቀየረው በጾም ጸሎት ነው። እስቲ አንድ ጊዜ አሜን በሉ። ልንገራችሁ፣ ስትራቴጂ ጥሩ ነው፣ leadership ጥሩ ነው። ነገር ግን ዘለቄታ ያለው፣ መልክ ያለው፣ አቅም ያለው ስራ መሰራታችን ለምን? በ leadership ኣቸው ጠንካራ የሆኑ አብያተ ክርስቲያናት፣ ጠንካራ የሆኑ መንግስታት leadership ኡ አንዱ ሄዶ የምሰሶውን ሲያጣምመው ይናጋል። Spiritual የሆነ ግን፣ እግዚአብሔር የመጣበት ግን፣ ከእግዚአብሔር የሆነ unity፣ ከእግዚአብሔር የሆነ love፣ ከእግዚአብሔር የሆነ መንፈስ ካለ ግን እነዛ ነገሮች ዘመን ተሻጋሪዎች ናቸው። እስቲ አንድ ጊዜ አሜን ብለዋል። ቤተ ክርስቲያን spiritual ናት። እስቲ አንድ ጊዜ አሜን ብለዋል። ዋናው ውስጡ ያለው ኮካኮላ ነው። አሁን ኮካኮላው ነው እንጂ በጠርሙስ መጣ፣ በተለያዩ ኮንቴነሮች ዝርግ በሆነው ነገር መጣ። ይሄ ቅርጾች ናቸው። ውስጡ ያለው ነገር ኮካኮላ ነው የሚፈለገው እንጂ በምን አይነት ቅርጽ መጣ አይደለም። እንዲሁም መንፈሳዊው ነገር በውስጣችን ሲመጣ በየትኛው pastoral leadership ነው ይላሉ አንዳንዶች። No, elders leadership ነው። No, ሐዋርያ ነው የሚመራው። ይሄ የኮካኮላውን ቅርጽ የሚወክል ነው። ቢዝነሱ ያለው ኮካኮላው ላይ ነው። እስቲ አንድ ጊዜ አሜን ብለዋል። ስንጾም ስንጸልይ መንፈስ ዓለም በመካከላችን ይገለጣል። የእግዚአብሔር unconditional የሆነው love በመካከላችን move ያደርጋል።
ስለ ፍቅር ስለተሰበክን፣ ስለ ፍቅር መፋቀር አለብን፣ ሳንጠፋ ሳንበታተን በሚል ፍቅር አይመጣም። ሮሜ 5 ላይ የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ነው። እስቲ አንድ ጊዜ አሜን በሉ። ስለዚህ በእያንዳንዳችን ውስጥ አሁን የምንማረው ዛሬ ጾም ጸሎት ተምረናል፣ የጌታን ራት ወስደናል ብለን ለመሄድ ሳይሆን ከዚህ በኋላ ቃል ውስጥ ለግላችን፣ ለቤታችን፣ ለልጆቻችን፣ ለንብረታችን፣ ለ life ኣችን፣ ለትዳራችን ጾመን የእግዚአብሔር ዓለም በእኛ እንዲወርድ ነው። ኢየሱስ ለዘላለም ጌታ ነው። እስቲ አንድ ጊዜ አጨብጭቡ። ኢየሱስ ጌታ ነው። ክብር ሁሉ ለእግዚአብሔር ነው። እግዚአብሔር በሕይወታችን ላይ፣ እግዚአብሔር በሚመጣው ዘመን ላይ የምንጠብቀው በዚህ አጥቢያ ላይ ኢየሱስ ጌታ ነው። አንድ ነገር ልንገራችሁ፣ ክብር ለኢየሱስ ይሁን። በሕይወታችን ላይ የምንጠብቀው ወይም እንዲገለጥ የምንፈልገውን ነገር የሚያመጣው መንፈስ ቅዱስ ነው። እስቲ መንፈስ ቅዱስ በሉ። እስቲ መንፈስ ቅዱስ በሉ። እስቲ መንፈስ ቅዱስ በሉ። ክብር ለኢየሱስ ይሁን። በዚህ አጥቢያ ላይ፣ በሕይወታችሁ ላይ ከእግዚአብሔር የሆነ ነገር ከሆነ የሚሆነው በመንፈስ ቅዱስ ነው። እስቲ በሕይወቴ ላይ በሉ፣ በዚህ አጥቢያ ላይ በሉ፣ ከእግዚአብሔር የሆነ ነገር የሚሆነው በሉ በመንፈስ ቅዱስ ነው በሉ። ኢየሱስ ጌታ ነው። ሁለተኛው ነገር መንፈሳዊው ዲሲፕሊን፣ ጾም በምናደርግበት ነገር ላይ አሁን በተማርነው area ላይ ጾም ያልሆኑትን ነገሮች አስወግደን እንደ እግዚአብሔር ቃል ጾም የሆነውን ነገር ስናደርግ በእውነት ነው የምላችሁ practical የሆነ የእግዚአብሔር እጅ በትዳራችሁ፣ በሕይወታችሁ፣ በ life ኣችሁ ላይ ያልፋል። ክብር ለኢየሱስ ይሁን። የእግዚአብሔር ነገር በመጸጸት አይመጣም። ይሄን ለምን አገባው? ይሄን ለምን አላገባው? ይሄን ለምን ወሰንኩ? እዚህ ለምን መጣው? አሜሪካ ለምን መጣው? ኢትዮጵያ ለምን ሄድኩ? በሚል ጸጸት፣ በሚል ጭንቀት፣ በሚል ረብሻ የእግዚአብሔር ነገር አይለቀቅም። በመሳቀቅ የእግዚአብሔር ነገር የሚለቀቀው ራሳችንን ለእግዚአብሔር በመስጠት። እስቲ አንድ ጊዜ አሜን በሉ። በልመና ለእግዚአብሔር አቅርቡ እንጂ በአንዳች አትጨነቁ። ዛሬ የምንጨነቅበትን ነገር እዚህ ቤት ጥለነው እንወጣለን። መንፈሳዊውን ጥበብ ይዘን እንሄዳለን። እስቲ ለመጨረሻ ለእግዚአብሔር ክብር አጨብጭቡ።